መሆን ነጠፈ። ምንና ምን የሆንበት የዝምድና ኪዳናችን ታጠፈ። ታዲያ እንዴት ለፍሬ ያልደረሰ የቡቃያ አበባ ተቀጠፈ?
ይሄ መጀመሪያ በእግዚአብሔር አምሳል ለተፈጠረ፣ ኋላም እግዚአብሔር በአምሳሉ ሰው ለሆነለት የሰው ልጅ እንደ ሕግ ከባድ ወንጀል፣ እንደ ሃይማኖት ከባድ ኃጢአት፣ እንደ ሰብእና ደግሞ የሞራል ዝቅጠት፣ የህሊና ባዶነትና የአእምሮ መራቆት ምልክት ነው።
ቁርአን እንደሚነግረን ይህ እንደ ሀገር መፍረስን እንደ ማህበረሰብ መክሰርን ያመጣልና አፈንጋጮችን በጠንካራ ሕግ ልንታገላቸው ይገባል።
ዝም አንበል። ወግና ባህሎቻችንን እንፈትሽ፣ ስህተቶቻችንን ፈልገን እናርም፣ ጥንካሬያችንን እንወቅ።
ግን እንዴት እሺ አለ አእምሮ፣ እንዴት አደረገ ደፍሮ፣ እንዴት ጨከነ አምርሮ።
ይህ የባህል መበረዝ የስብዕና መመረዝ ነውና ሀገሬን ሲወራት ዝም አልልም።
ይህ በሰው ዘንድ አጸያፊ በእግዚአብሔርም ዘንድ ኃጢአት ነውና ዝም አልልም።
ደፋር ከድፍረቱ እስኪገታ፣ ጸያፍ ነገር የሚያደርግ በፍርድ እስኪረታ ዝም አልልም።
አካላቸው ለላላ አእምሯቸው ላልሰላ ሕፃናት አካላዊ ጥቃት ይቅርና ያልታረመ ንግግር እንኳን በልዑል እግዚአብሔር ፊት አጸያፊ ነው።
የእርግና ዘመናችን ሰላምና ደህንነት በዛሬዎቹ ሕፃናት ሰላምና ደህንነት ላይ ነውና ዝም አልልም።
ዝም አልልም። አካባቢዬን በትኩረት እቃኛለሁ። የኔንም የጎረቤቶቼንም ልጆች ደህንነት እጠብቃለሁ።
የልጆቻችንን ዘመን ፈተና ቀድመን እንወቅ። ያንንም ማሸነፍ እንዲችሉ አድርገን እናሳድጋቸው።
ዝም አልልም በግልጽ፣ ነገር ግን ወግና ባህላችን በጠበቀ መልኩ ከልጆቼ ጋር ቤተሰባዊ ውይይት አደርጋለሁ።
አጥቂ አይደለሁም። የወንድና የሴት ሕፃናት ተንከባካቢና ጠባቂ ነኝ። ስለዚህ ዝም አልልም።
ዝም አልልም። ጠንካራ ሕግ እጠይቃለሁ። አስተማሪ ቅጣት እፈልጋለሁ።
ካላሸነፍ ነው የእያንዳንዳችንን በር ያንኳኳል። ካልታገል ነው አናሸንፈው። ዝም ካልን አንታገለውም። ስለዚህ ዝም አልልም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ።
በጣም በጣም የሚዘገንን የሚዘገንን ነው ማለት ነው። ለሰው ላይ በቃ ለሁሉ ነገር የቀፈ ነው ማለት ነው። ሀገራችን ላይ የምናየው በህፃናቶች ላይ በሴቶች ላይ ያለ ጫና በጣም እንጃ። ስለዚህ ሁላችንም ዝም አንልም። አዲሳቱ በቃ በሁሉ ነገር እየተባበሩ ነው ያሉት። ስለዚህ ሁላችንም ይሄ ነገር ዛሬ ሄለን ብቻ አይደለችም፣ ብዙ ብዙ ውስጡ ምስጢር አለ ማለት ነው የተደበቀ። በዚህ ሰሞን ራሱ ብዙ እየወጣ ነው ማለት ነው። እና ስለዚህ ያው ሄለን ብቻ አይደለችም ማለት ነው። ብዙ ብዙ ጉዶች ይኖራሉ ሚዲያ ላይ ያልወጡ። ይሄን ግን ሚዲያ ላይ ስለወጣ እንትን ተባለ ማለት ነው። ግን ከሚዲያ ውስጥ ሚዲያ ያልወጣ ብዙ ጉድ አለ ሀገራችን ላይ። ስለዚህ ይሄ ነገር ካላቆመ ዛሬ ላይ መቀጠሉ አይቀርም ማለት ነው። ይህ ሰውዬ ዛሬ ለህዝቡ ላይ መቀጣጫ ካልሆነ አደባባይ ወጥቶ ካልተቀጣ ካልተገደለ፣ ምክንያቱም ይህ ሰውዬ መቀጣጫ ካልሆነ ሌሎች ከሱ ይማራሉ። ህግ የሌለበት ሀገር ሆናለች ኢትዮጵያ ሀገራችን ማለት ነው። በትዕዛዝ አብራለች ሀገራችን ላይ፣ በጣም ያሳዝናል። ስለዚህ ይሄ ሰውዬ ወጥቶ አደባባይ ማረሸን አለበት። ህመሙ የልጅቱ ህመም እንዲገባው እሱንም አሰቃይቶ መገደል አለበት። እውነት በጣም ነው የሚቀፈው።
ከሰውነታችን ስተን እንጃ ወደ እንስሳ እየሄድን ነው መሰል ያለ ነው። እና በጣም እንኳን እንደዚህ በዚህ ሙሉ የተሞላበት ጭካኔ እሷን እንደዚህ ለማድረግ ሲያዋት ለመቆጣት እራሱ ታሳሳለች። ሄቨን እውነት በጣም ነው የሚከብደው። የሄቨን እናት በጣም ነው አሳዘነችኝ። ወላሂ በጣም እኔም ሴት ልጅ አለችኝ። በጣም ነው ያሳዘነችኝ። እውነቱን ልንገራችሁ ወላሂ ሱብሃነላህ። እና አላህ ጥናቱን ይስጣት። ጠንካራ ናት። አመት ድረስ ሚዲያ እንዳታወጣ ብዙ ነገር ጫና ደርሶባት ሰምታችሁ ከሆነ ታሪኳን በቃ በጣም ነው የሚያሳዝነው ማለት ነው። ስለዚህ ሁሉም ቁጣውን እየገለጸ ነው ማለት ነው። ዝም አንልም። አርቲስቶች ሁሉ በቃ ኡስታዞች እና ሁሉም ቁጣቸውን እየገለጹ ነው። ስለዚህ አሁን ላይ ግን እየቀዘቀዘ ነው። ወዲያው እንዴት ተለቀቀ የሄቨን እናት ታሪኳን እንዴት ተናገረ ሚዲያው በጣም ጥልቅልቅ ብሎ ነበር። አሁን ላይ ግን እየቀዘቀዘ ነው ያለው። የኛ ችግራችን አንደኛው ችግር ይሄ ነው። እንነሳለን፣ ድምፅ እናሰማለን፣ ግን እስከ መጨረሻ ድረስ አንዘልቅበትም። ውጤት እስከምናገኝ ድረስ አንዘልቅበትም። ለአንድ አፍታ፣ ለ2 ቀን፣ ለ3 ቀን ሚዲያው ጭልቅልቅ ይላል፣ ሁሉም ያለቅሳል። በቃ እንባ በእንባ ነው። ግን ያ ነገር ውጤት ትግሉ ውጤት እስኪያመጣ ድረስ የሚቆይ የለም። ወዲያው ይተዋል፣ ይረሳል። እና የሄቨንም ጉዳይ ይሄ ሰውዬ ላይ የሆነ ከባድ እርምጃ ካልተወሰደበት ነገም ሌሎች ታናናሽ እህቶቻችን ተጠቂ ናቸው በዚህ ጉዳይ ላይ ምንም ጥርጥር የለውም። ስለዚህ ከባድ እርምጃ 25 ዓመት ምንድን አለ እሱ 25 ዓመት እኮ ተቀልቦ ነው እየበላ ያለው። 25 ዓመት ለሱ ምንድን ነው? የሄቨን ህመም እንዲያመው ማድረግ ነው። ሄቨንም እንደዛ በእንትን በሰውነቷ እንደዛ ብጭቅጭቅ ሲያደርጋት መድፈሩ ሳያንሰው ደግሞ ሰውነቷን በቢላው በፈላ ብጭቅጭቅ አርጎ ጭካኔ የተሞላበት እንዴትስ እንደው አስቻለው? እንዴትስ እጁን እሷ ላይ ያሳረፈ? ሴት ልጆች አሉት ብላለች እንደተረዳሁት ከእናቷ ማለት ነው። እና ከዛ ውስጥ መርጦ ነው የኔን ልጅ የወሰደው እያለች ነው እናይቱ ማለት ነው። እና በጣም ከባድ ነው። ስለዚህ ለሌሎች መማሪያ እንዲሆን እውነት መንግስት ካለ እውነት ፍትህ ይነግስ ያለ ፍትህ ካለ አደባባይ ተወጥቶ ቅጡ የህፃን ሄቨን እሷን እንደዛ አሰቃይቶ እንደገደላት እሱም የእሷን ዕጣ ፈንታ እንዲያገኝ እንፈልጋለን። ለነገሩ ፍትህ የሚሰጥ የለም። ፍትህ ተቀብራለች ሀገራችን ላይ ፍትህ ሰጪው አላህ ሱብሃነሁ ወተዓላ ነው። ደግሞ ይመልስላት። እውነት ታሳዝናለች። ሌሎችም ህጻናቶች አሉ ከሚዲያ ያልወጡ። ስለዚህ ዝም አንልም። ሁላችንም ይሄ ፍርድ እስከሚሰጥ ድረስ እንጮህ እላችኋለሁ። ዛሬ እኛ ቤት አለመግባቱን አትዩት። ነገ ጧት በእያንዳንድሽ ላይ ይደርሳል። ዛሬ እኔ ቤት አልመጣም ብለን እጃችንን አጣጥፈን የምንቀመጥበት ምንም ምክንያት የለንም። ሁላችን ቤት የሚገባው ነገር። ስለዚህ ስሜቱን ህመሙንም የምታውቁት ቤታችሁ ሲገቡ ነው፣ ቤታችሁ ሲገባ ነው። ስለዚህ ሁላችሁ ድምፅ ሁላችሁም ፍትህ ጠይቁ ለእህታችን ሄቨን።